ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች በሙሉ እንዴት ናችሁ? እግዚአብሔር ይመስገን ደህና ነን። ለድምፅ ጥራት ይቅርታ፣ እንግዲህ ባህር ዳርቻ ሆኜ ነው ይሄን record ማደርገው ማለት ነው። እና በጣም ቆንጆ ቀለል ያለ የአሳ አዘገጃጀት ጤናማ የሆነ ላጋራችሁ ነው በዚህ ቪዲዮ ማለት ነው። ለማዘጋጀት የምጠቀመው የአሳ አይነት ይህ የምታዩትን በጣም ተወዳጅ ቆንጆ ጣዕም ያለው ልዩ የሆነ ተወዳጅ አሳ ነው። እና በመጀመሪያ እንግዲህ ነጭ ሽንኩርት የተወቀጠ የተፈጨ ማለት ነው። ሁለት መካከለኛ ማንኪያ እጠቀማለሁ። ጨው ጨምራለሁ የሚበቃውን እና የምንፈልገውን የቅመም አይነት እንጨምራለን። በዋናነት ግን black pepper እና ከሙን የሚባለውን የቅመም አይነት ያው አናስቀርም አሳ ላይ ስናደርግ ልዩ ጣዕም ስለሚሰጥ ማለት ነው። እና ሎሚ ደግሞ ጨምቀን እንዲሁ እንጨምርበታለን። በመቀጠልም ደግሞ የወይራ ዘይትም እናካትትና እነኚህን ሁሉ mix እናደርግና አሳውን እንለውሳለን በዚህ ቅመም ማለት ነው። እና በዚህ ሂደት ማዘጋጀቱ ያው ቀደም ብለን እንደዚህ ቀምመን አሳውን አስቀምጠን ከዛ በኋላ ደግሞ ለማብሰል ስንል ይህን ሂደት ስንጠቀም አሳው ቆንጆ ይሆናል ማለት ነው። ጣዕሙ ልዩ ይሆናል። እንግዲህ ይህን አዘገጃጀት ብዙን ጊዜ አረቦች እና እኛ አበሾችም ነው የምናዘጋጀው እንጂ አሁን ሌላ ሀገራት ስሄድ አሳው ላይ እንደው ጨው ራሱ አያደርጉም። በቃ ንጹህ ራሱ የሆነው አሳው ብቻውን ነው እንግዲህ የሚሰራውና ምንም አይነት ጣዕም የሌለው በቃ ግን ለእነሱ በቃ ከቅመምም ከምንም የጸዳ ከጨው ራሱ የጸዳ አሳ አዘገጃጀት ነው አዘጋጅተው ነው የሚጠቀሙት ብዙሃኖቹ እኔ አሁን ባለሁበት ሀገርም። እና ይህንን አዘገጃጀት እንግዲህ አረቦችና እኛ ነን የምናዘጋጀው። አረቦችም እንደዚሁ ይህን ሂደት ያዘጋጃሉ እና ይህ ጤናማ አዘገጃጀት ነው ብዬ ነው የምለው እኔ። ምክንያቱም አሳ ላይ እንግዲህ ያካተትናቸው ነጭ ሽንኩርት በጣም ቆንጆ ነው ለጤና ለጣዕምም ጭምር፣ እንዲሁም ያካተትናቸው ቅመሞችም ሎሚውም ለአሳ ልዩ ጣዕም የሚሰጥ ነው። በጣም ለአሳ አስፈላጊ የሆነ ነው። እነኚህን አድርገን መቀመም ይበልጥ አሳው አጣጥመን ወደነው እንድንመገብ ያደርጋል። እንግዲህ በድጋሜ ለድምፅ ጥራት ይቅርታ እየጠየቅኩ record ማድረጌን እቀጥላለሁ ማለት ነው። በነገራችን ላይ ይህ አሳ እንደው እንዳልኳችሁ ባይቀመም ራሱ ከባህር የወጣ የተፈጥሮ ራሱ ያለ ምንም አንዳንድ ተመግበው ማለትም አሳዎች አንዳንድ ነገር አሳዎችን መግበው አሳድገው ከዛ የሚመገቧቸው ሰዎች አሉ። አሳውን መግበው አሳድገው በአንዳንድ ምግብ ማለት ነው። ይሄ ግን በተፈጥሮ በራሱ እንትን ያለ የተፈጥሮ አሳ ነው። በምንም በተመግቦ ያላደገ ስለሆነ ጣዕሙ ራሱ ልዩ ነው ማለት ነው። እና እንግዲህ ብዙ አይነት የአሳ አይነቶች አሉ፣ የታወቀ ነው። እያንዳንዱ አሳ የራሱ የሆነ ጣዕም አለው እና የተለያየ ጣዕም ያላቸውና አንዱ ከአንዱ ይለያያል ማለት ነው። እና ይሄ በዋናነት በጣም ቆንጆ በተለይ ልጆች የሚወዱት ነው እንዳልኳችሁ። ቀምመን ፍሪጅ አስቀምጠን ለግማሽ ሰዓትም ግማሽ ቀንም ብናስቀምጠው ማታ ደግሞ እንዲሁ ቀምመን አሳድረን ሲነጋም እንትን ብንለው በጣም ቆንጆ ነው ይበልጥ የሚሆነው ማለት ነው። እና ከታች ድንች እንግዲህ እንደዚህ በ slice ቆራርጠን የ oven ትሪ ላይ የ oven ወረቀት አድርገን እንደረድራለን ማለት ነው። ድንቹን ከታች ደርድረን ከላዩ ደግሞ ሽንኩርት እንነሰንስበታለን። እና ይህ አዘገጃጀት እንግዲህ ከላይ አሳውን አድርገን ስለምናበስል የአሳው መረቅ እዚህ ድንች ላይ ሆኖ ድንቹ ራሱ በቃ ከአሳው በላይ ልዩ የሆነ ጣዕም ኖሮት ነው የምትመገቡት ማለት ነው። ትወዱታላችሁ። እኔ በቃ በጣም ሁሌ ሰርቼ ብመገብ የሚያሰኘኝ ነው። ምክንያቱም ጣዕሙ በጣም በጣም ነው የምወደው። በቃ ምንም ያለ ሰላጣ ያለ ምንም ትመገቡታላችሁ። ምክንያቱም የአሳው መረቅ ለድንቹ ልዩ የሆነ በቃ ጣዕም ሰጥቶት በቃ ደስ የሚል ሆኖ ነው የምትመገቡት ማለት ነው። እና በዚህ ሂደት የምንፈልገውን አትክልት ራሱ ከታች ብናካትት እንችላለን ለማለት ነው። እና ቲማቲም አድርጌያለሁ። ከላይ ደግሞ በቅድኑስ ነው የነሰነስኩበት።
እነኝን እንግዲህ አድርገን ሌላም እንዳልኳችሁ የምንፈልገውን አትክልት ማድረግ እንችላለን። ይሄን ካረግን በኋላ አሳውን ከላይ እንደረድራለን ማለት ነው፣ የተቀመመውን አሳ። ከዛ በመቀጠል oven ውስጥ እንጨምራለን እና በጣም በፍጥነት ነው ደግሞ የሚደርሰው። የሚገርም ነው እና ምንም ጊዜ የማይፈጅም። ስትመገቡት በቃ አሁን እንደምታዩት አይደለም ጣዕሙ፣ ከምር ልነግራችሁ አልችልም። በጣም ቆንጆ ትወዱታላችሁ። እና በዚህ ሂደት አዘጋጅታችሁ ጤናማ የሆነ ነገር በቤታችን መመገብ በጣም አስፈላጊ ነው፣ ጠቃሚ ነው እላችኋለሁ። እና ውዶች ለዚህ ቻናል አዲስ ከሆናችሁ በአጋጣሚ ወደዚህ ቻናል ጎራ ብላችሁ ይህን ቪዲዮ እያያችሁ ላላችሁ በድጋሚ እንኳን ደህና መጣችሁ። እንግዲህ subscribe በማድረግ ቤተሰብ ሆኑ። በዚህ ቻናል ለወደፊት የተለያዩ ጠቃሚ ነገሮችን እንሰራለን፣ ልምዶቻችንን share እንደራረግበታለን ማለት ነው። እና subscribe በማድረግ ቤተሰብ ሆኑ። ይህንን ቪዲዮ like በማድረግ ሀሳብ አስተያየታችሁን በ comment ኡ ላይ በማስቀመጥ ግለጹ እላለሁ እና በያላችሁበት ሰላማችሁ ይብዛ። በዚህ ሂደት oven ውስጥ እንከተዋለን። ሎሚም ከላይ አድርጌያለሁ። እንዲሁም ደግሞ የአሳና ስጋ ምናምን ሲሰራ የሚደረገው ቅጠል አለ አይደል? ስሙን አላውቅም። እሱንም ከላይ አድርጌበታለሁ። በዚህ ሂደት ከትቼ oven ውስጥ በስሏል። ይሄን ይመስላል እና በጣም ነው የሚያምረው። በቃ ልዩ የሆነ እና በጣም ቀላል የሆነ አዘገጃጀት ነው። ትወዱታላችሁ። በዚህ ሂደት ሞክሩ። በተለይ ለልጆቻችን በጣም ጤናማ ነው። እንዳልኳችሁ የምንፈልገውን አትክልቶችንም እንደዚሁ አድርገን መመገብ እንችላለን ማለት ነው።